ትናንትና አስከፊውንና ገፊውን ህወሓት መራሹን የኢህአዴግ መንግስት ለአንዴና ለመጨረሻ ጊዜ ከ4 ኪሎና ከመሰል የስልጣን ተዋረዱ ከማባረር ረገድ የጨዋታው መሪ ነበሩ። እኚህ ሰው በፖለቲካው የጨዋታ ሜዳ ላይ የመጨረሻውን የጥሎ ማለፍ ጨዋታ ስኬታማ ለማድረግ technical ም tactical ም ብልጠት በመጠቀም፣ የስልጣን ሹም ሽረት በማድረግ፣ ቦታ በመቀያየር የመጨረሻውን የቅጣት ምት እንዲመታ እሳቸው ቦታውን ለቀው ይሳካለታል ላሉት ሰው በመልቀቅ ለ final match የቀረቡትን ተቀናቃኞቻቸውን፣ በተለይ ደግሞ ህወሓትንና ሰዎቻቸውን አሳፋሪ በሆነ ነጥብ በመጣል የአማራው ደም የኔም ደም ነው፣ የአማራው ደም የኦሮሞ ደም ነው በሚል ጠንካራ ህሳቤ በማቀንቀን ንቅናቄውን በስማቸው የተጠራላቸው የቲም ለማው መሪ የለውጡ ሙሴ ኦቦ ለማ መገርሳ ከሰሞኑ ከኦሮሚያ ብልጽግና ማዕከላዊ ኮሚቴ አባልነታቸው መባረራቸው መሰማቱ በብዙዎች ዘንድ አግራሞትን ፈጥረዋል። እንዴት ሲሆን ምን ተደርጎ ያሉ ብዙዎች ናቸው። ሰውየውን ብዙዎች ሲነቅፏቸው፣ ሌሎቹ ደግሞ ይደግፏቸዋል። የእውነት ግን ሰውየው ለምን ተባረሩ? ምንድን ነው ምክንያታቸው? ዝምታቸው ለምን ነበር? ለምን እንዴት ጠፉ? ምንስ ነው ከጠቅላይ ሚኒስትሩ ጋር ያቃረናቸው? በዛሬው መሰናዷችን ይህንንና መሰል ጉዳዮችን እናያለን። ሰላም ጤና ይስጥልኝ ክብራትና ክብራን የመንጎል ቲዩብ ተከታታዮች፣ እንዴት አላችሁ? በዛሬው መሰናዷችን ኦቦ ለማን እናነሳሳለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። መንጎል ቲዩብን like፣ share፣ subscribe፣ comment በማድረግ ቤተሰብ ይሁኑ። በመጨረሻም የደውል ምልክቷን ይጫኑ። ደውሏን ሲጫኑ ዕለት ዕለት የምናዘጋጃቸው ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ፣ ታሪካዊ፣ ኪናዊና መሰል አሁናዊ ክስተቶች ይደርሶታል። መንጎልን ቤተሰብ ያድርጉ። ባለፈው ሳምንት የኦሮሚያ ክልል የብልጽግና ፓርቲ ለ2 ቀናት በክልሉ ውስጥ ስላለው ሁኔታና በፓርቲው ጉዳዮች ላይ ያተኮረ ስብሰባ ተቀምጦ ነበር። ስብሰባው ሲጠናቀቅ በክልሉ ውስጥ ስላለው የጸጥታ ሁኔታ፣ በዜጎች ላይ ብሔር ወይንም ደግሞ ሃይማኖት ተኮር የሆኑ እጅግ አሳዛኝ ግድያዎችና አካላዊ ጥቃቶች፣ መፈናቀሎች፣ የግለሰቦች ንብረት መውደምና እጅግ የከፋ የከተሞች ውድመትን አስመልክቶ ስላደረገው ውይይትም ሆነ ችግሩንም በጊዜያዊነትም ሆነ በዘላቂነት ለመቅረፍ ያሳለፈው ይሄ ነው የሚባል ውሳኔ አልሰማንም ነበር። ይልቁንም በስብሰባው መጨረሻና ከዛ በኋላ በኦሮሚያ ክልል የብልጽግና ፓርቲም ሆነ በዜና አውታሮች የመወያያ ርዕስ ሆኖ የከረመው በሶስቱ የድርጅቶች ከፍተኛ አመራሮች ላይ የብልጽግና ፓርቲ ወሰድኩ ያለው ከድርጅቱ አመራርነት የማገድ ተግባር ነበር። እግድ ከተጣለባቸው ሶስት የአመራር አባላት አንዱ ኦቦ ለማ መገርሳ ነበሩ። ለማ የዛሬ 9 ወር ለአሜሪካ ድምፅ ራዲዮ በሰጡት ቃለ መጠይቅ መደመር የሚለው እሳቤ ብዙም እንዳልገባቸው፣ ኦዴፓን በአሁኑ ጊዜ አፍርሶ ብልጽግና የሚባል ፓርቲ መመስረትን እንደማይደግፉ፣ ቢደግፉም እንኳን አሁን ወቅቱ እንዳልሆነና የቸኮለ ውሳኔ ነው ብለው እንደሚያስቡ ሀሳባቸውን አጋርተው ነበር። ይሄ የኦቦ ለማ ቃለ መጠይቅ አነጋጋሪ እንደነበረና እናት ድርጅቱ ኦህዴድንም ቢሆን ባልተጠበቀው ወቅትና ሁኔታ መከወኑ ስላሳሰበው ነባርና የአሁኑን አመራሮች ያካተተ ኢ መደበኛ ስብሰባ አካሂዶ ኦቦ ለማ ላይ ጫና በማድረግ እርቅ አውርዷል የሚል መግለጫ በጊዜው ሰጥቶ ነበር። ወርዶ የነበረው እርቅ ምን እንደነበር ድርጅቱ በጊዜው ባለመግለጹ በእርግጠኝነት ይሄ ነበር ለማለት ባይቻልም ኦቦ ለማን መመስረት ቢያንስ ጊዜው አይደለም ብሎ የሚያስቡትን ፓርቲ ከስም ያለፈ የድርጅቱ አመራር አካል ነበሩ ብሎ ማሰብ ይከብዳል። የኦሮሚያ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ፍቃዱም ኦቦ ለማ የታገዱበትን ምክንያት ሲያቀርቡ መሰረታዊ ነው ብለው ያሉትን በልዩ ልዩ የፓርቲው አመራርና ሌሎች ስብሰባዎች ላይ አለመገኘታቸው ዋነኛ ምክንያት እንደሆነ ይጠቅሳሉ። ከዚህ በመነሳት ምናልባትም ኦቦ ለማ ቃለመጠይቁን በሰጡበት ወቅት እንዳሉት ከሆነ ገፍተው እስኪያስወጡኝ ድረስ ድርጅት ውስጥ ሆኜ እታገላለሁ ያሉት ነገር መንግስታዊ ኃላፊነታቸውን እያካሄዱ ፓርቲውን ግን በሚመለከት ውስጣዊ ትግል ሲያካሂዱ ቆይተው ውጤት ለማምጣት ባለመቻላቸውና ፓርቲው ደግሞ ተፈጥሮ የነበረውን ችግር በእርቅ አስታግሶ አመቺ ባለው ሰዓት የእገዳው ሰለባ አድርጓቸዋል ማለት ይቻላል። ከዚህ አንጻር ሲታይ በፓርቲው ውስጥ የተፈጠረው ውዝግብ ምንም ይሁን ምን ክስተቱ ለጊዜውም ቢሆን ኦቦ ለማ በኢትዮጵያ ፖለቲካ ውስጥ የነበራቸውን ተጽዕኖ ፈጣሪነት ያከሰመ ነው ብለን ለመውሰድ እንችላለን። ያም ቢሆን ግን የአበው ብሂል እንደሚለው ኦቦ ለማ ሰው የጠፋለት ሰው ሆነው የተገኙ ነበርና በድርጅቱ ውስጥ አሁን የተፈጠረውን ሁናቴ ኦቦ ለማን የሀገር ባለውለታነት በምንም አይነት ሊያሳንሰው አይችልምም አይገባምም። ይህ ፍጹም ተገቢ አይደለም። መስከረም 2008 ዓ.ም ኦህዴድ አካሂዶ በነበረው አስቸኳይ ስብሰባ ከዚህ ቀደም በኢህአዴግ ድርጅቶች ውስጥ ባልተለመደ መልኩ እህት የሚባሉ ድርጅቶችን በዋናነትም ህወሓትን ሳያማክሩ ማለት ነው ሙክታር ከድርና አስቴር ማሞን ከክልልነትና ከድርጅት አመራርነት፣ በወቅቱ ሁለቱም በጠቅላይ ሚኒስትር ማዕረግ የመንግስት ኃላፊዎች ነበሩ። እነዚህ ሰዎች ሁለቱንም አንስቶ ለማንና ወርቅነህን ሲሾም ኦቦ ለማ ነባር የኦህዴድ አባል ነበሩ። ቢሆንም ከሰፊው የኢትዮጵያ ህዝብ ጋር የተዋወቁበት አጋጣሚም ያ ነበር። የክልል ፕሬዝዳንትነቱን ሲረከቡ ህወሓት አምላክ አይደለችም የሚለውን መርሆ ተከትለው የክልሉ ፕሬዝዳንት ከሆኑ ማግስት ጀምሮ በተጠና መንገድ በክልሉ ውስጥ የነበረውን የህወሓት ጣልቃ ገብነት መከርከም በመጀመራቸው በክልሉ ህዝብ ዘንድ ተሰሚነትና ትብብርን በማግኘት የክልሉን የጸጥታ ሁኔታ በአንጻራዊነት በአጭር ጊዜ ውስጥ ማረጋጋት የቻሉ ሰው ነበሩ ኦቦ ለማ መገርሳ። ይህንን የህዝብ ተቀባይነት አጉልቶ ያሳየውም በ2007 ዓ.ም ኢሬቻ ክብረ በዓል ላይ የብዙ መቶ ሺዎችን ህይወት የቀጨው ድርጊት እንዳይደገም በማሰብ በ2008 ዓ.ም ህዝብ የፌዴራል ፖሊሶችና ወታደሮች በስፍራው እንዳይገኙ ያቀረበውን ጥያቄ ከፌዴራል መንግስቱ ጋር ተደራድረው ማሳካት መቻላቸውና ይሄም በመሆኑ በዓሉ ያላንዳች ችግር በስኬት በመጠናቀቁ ነበር። በዚህ ወቅት እሳቸው ያዋቀሩትና የለማ ቡድን ተብሎ መታወቅ የጀመረው ስብስብ ከክልሉ አልፎ በሀገር አቀፍ ደረጃ ተጽዕኖ መፍጠር ጀምሮ ሁለት ዋና ዋና የሚባሉ ተግባራትን አከናውኖ ነበር። በመጀመሪያ ደረጃ ህወሓት ለ26 ዓመታት የበላይነቱን ማስጠበቂያ ዋና መሳሪያ አድርጎ ይጠቀምበት የነበረውን በኦሮሞና አማራ ማህበረሰብ መሃል ጥርጣሬና አለመተማመን ከፍ ሲልም ጥላቻ በመዝራት የገነባውን የክፍፍል አጥር ጎንደር በተካሄደ ህዝባዊ ሰላማዊ ሰልፍ ህዝብ የሚፈሰው የኦሮሞ ደም ደማችን ነው በሚል ያበሰረውን የትግል አጋርነት በማጠናከር ባህር ዳር ድረስ በመሄድ ባደረጉት ታሪካዊ ጉዞ መስበር መቻላቸው ነበር። ሁለተኛው የነለማ ቡድን ትልቁ አስተዋጽኦ በሻዕቢያ የተጎነጎነውን ህወሓትም ሆነ ሌሎች የብሔር ድርጅቶችን ጨምድዶ ይዞ ብዙ ዕዳ ያስከፈለንን ኢታሪካዊ ትርክት ድባቅ በመምታት የኦሮሞ ህዝብ ከሌላው የኢትዮጵያ ህዝብ ጋር በኢትዮጵያ ሀገራዊ ግንባታም ሆነ እድገት እንዲሁም ለረጅም ጊዜ ነፃነቷን ጠብቃ እንድትኖር ያደረገውን አኩሪ ተጋድሎ ትክክለኛ ስፍራውን እንዲይዝ ማድረጋቸው ነበር። የኦቦ ለማ ቡድን እነዚህን ዋና ዋና ጉዳዮች ተግባራዊ በማድረጉም በልዩ ልዩ ተቃውሞዎች ለ6 ዓመት ስትናጥ የነበረችው ሀገራችን ውስጥ ሰፍኖ የነበረው የሀገር መበታተን ፍራቻ በእጅጉ ለማቃለል በመቻሉና የሀገር ባለውለታነቱን በማስከበሩ ክብርና ምስጋና ይገባዋል። የኦቦ ለማ ቡድን እነዚህን ሁለት ዋና ዋና ጉዳዮች ተግባራዊ በማድረጉም በልዩ ልዩ ተቃውሞዎች ለ6 ዓመታት ስትናጥ የነበረችው ሀገራችን ውስጥ ሰፍኖ የነበረውን የሀገር መበታተን ፍራቻ በእጅጉ ለማቃለል በመቻላቸውና የሀገር ባለውለታነታቸውን በማስመስከራቸው ክብርና ምስጋና ይገባቸዋል። ኦቦ ለማ መገርሳ። ኦቦ ለማ መገርሳ በአንድ ወቅት ይህንን ብለው ነበር፣ መቼም አይረሳም። ለዚህች ሀገር ለአንድ ዓመትና ለአንድ ቀን አይደለም ለአንድ ሰዓትም ቢሆን ዋጋ የከፈለ ሰው ክብር ሊኖረው ይገባል። እኛ ሀገር እድሜውን በሙሉ መስዋዕት ያደረገ ሰው ክብር ይሰጠዋል። ስንዞርበት ለውለታው ክብር ሳንሰጠው ኑሮውን፣ ሕይወቱን፣ ሁለመናውን እናመሰቃቀላለን። ይህ ነው እንግዲህ የእኛ ሀገር የፖለቲካ ባህል። ይህ ነው እንግዲህ ከውስጣችን መውጣት ያልቻለው መርዝ ሲሉ ተናግረዋል። ይሄ ክፉ የፖለቲካ ባህል በእሳቸውም ላይ መደገም የለበትም የሚል ጽኑ እምነት አለን። ችግሮች፣ አለመግባባቶች ካሉ በጠረጴዛ ዙሪያ ቁጭ ብሎ መግባባት፣ መነጋገርና መፍታት ሀገር ያሻግራል፣ ትውልድ ያስቀጥላል። ይህ ካልሆነ ግና አሁንም ውሃ ቢወቅጡት እምቦጭ መሆኑ የማይቀር ጉዳይ ስለሆነ የአብይ መንግስት አንዴ ቆም ብሎ ቢያስብ ብለን እንመክራለን። የትኛውንም አይነት ችግር ሊፈቱ ይችላሉ። ማንኛውም አይነት አለመግባባት ከጠረጴዛ ውጪ ሊፈታ አይችልም። ይፈታ እንላለን።
ክቡራትና ክቡራን የመንጎል ቲዩብ ተከታታዮች፣ አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። መንጎል ቲዩብን like፣ share፣ subscribe በማድረግ ቤተሰብ ይሁኑ። አብራችሁን ስለቆያችሁ በድጋሜ ከልብ አድርገን እናመሰግናለን።